ሰርግ እኮ በቃ ሰው መሆኛ ነው።
ያስፈልጋል።
እኔ አንተን ከሞት ማድን ከሆነ በቃ አብሬህ ለመኖር ወስኛለሁ ብላ ነገረችኝ እሷ።
ኧረ ሁለታቸው። ይሄ የሰርጌ ለታ ፕሮግራም ጥንዶች እዚህ መጥተው የሰርጋቸውን ትዝታ እንዲያወሩን፣ ፍቅራቸውን እንደገና እንዲያድሱ።
እኔ ሳገባ የ1 ዓመት ልጅ ነበር ከአንተ። ምንድን ነው የፈለገ አይነት ተአምር ቢመጣ ያን ነገር መቻቻል፣ ተቻችሎ ለማሳለፍ ጥረት ማድረግ ነው የሚያስፈልገው።
እንኳን ደህና መጣ መሴ።
እንኳን ደህና ቆየኝ። በጣም ደስ ብሎኛል ስለመጣሁ።
ጥሩ ፕሮግራሞች ይዘንልን መጥተናል። እስቲ ፕሮግራሙ ምን እንደሆነ ለ audience ኣችን።
አዎ፣ እንግዲህ ወደዚህ ወደ አባይ ቲቪ በመምጣቴ በጣም ደስ ብሎኛል። እናንተም በመልካም ስለተቀበላችሁኝ በጣም ነው ደስ ያለኝ። በእውነት ለአባይ ቲቪ ምስጋና። ፕሮግራሜ እንግዲህ ያው መሴ ሾው ይባላል። የምሽት የመዝናኛ ፕሮግራም ነው። በእንግሊዝኛ አጠራሩ late night show ይባላል። እንግዲህ በአሜሪካ ከ20 በላይ የሆኑ late night show ዎች አሉ እና በእኛ ሀገር ደግሞ በጣም በጣት የሚቆጠሩ ናቸውና የመዝናኛ ፕሮግራሙ ያው ቁጥሩን ለማሳደግና አማራጭ ለመሆን ነው። ይህ የዚህ የመሴ ሾው የመዝናኛ ፕሮግራም ዋና ዓላማ። እና ፕሮግራሙ እንግዲህ የተለያዩ አካላቶች አሉት ወይም elements የሚባሉ። አንደኛው የሰርግ ለታ ነው። የሰርግ ለታ ጥንዶች እዚህ መጥተው ከኔ ጋር የሰርጋቸውን ትዝታ ከኔ ጋር በአዝናኝ ጨዋታ የሚጫወቱበትና ሰርጋቸውን የሚያስታውሱበት እና ገጠመኛቸውን የሚያወሩበት አንዱ ፕሮግራም ነው። ሁለተኛው ፕሮግራሜ የእንግዳ ፕሮግራም ነው። የተለያዩ ፖለቲከኞች፣ ምሁራን በተለያዩ ርዕሰ ጉዳዮች መጥተው ከኔ ጋር ያወራሉ። ሶስተኛው የሙዚቀኞች ቡፌ ነው። ሙዚቀኞች ይመጡና ከሰሯቸው ስራዎች ውስጥ አምስቱን መርጠው ስለነሱ እያወራን እየተጫወትን ቆንጆ የብፌ የማስነሳት ስራ እና ጨዋታ እንጫወታለን። አራተኛው ደግሞ እንግዲህ ከስቱዲዮ ውጭ የሚደረጉ ጉብኝቶች ይኖሩናል። የተለያዩ የዝንባሌ ዘገባዎች፣ የተለዩ story ዎች ካሉ እግሬ ሲደርስ በሚል የሚሰራ አንድ ቆንጆ ፕሮግራም አለ። እነዚህና ሌሎች ከተመልካች ጋር የምንጫወተው የጨዋታዎች አዝናኝ ጨዋታዎች ይኖሩናል። እነዚህ ናቸው እንግዲህ የመሴ ሾው ፕሮግራሞች።
በጣም ደስ ይላል። እንግዲህ በጣም enjoy እናደርገዋለን።
አዎ እና እንኳን ደህና ቆየኝ።
በድጋሚ እንኳን ደህና መጣ።
ግሩሜ፣ እኔ ከብዙ ዓመት ከቆየሁበት ከኢትዮጵያ ቴሌቪዥን ወደ ሌላ ስራ ስመጣ እንኳን ደህና መጣ ብለህ ስለተቀበልከኝ በአባይ ቲቪ ስምና በአንተ ስም በጣም ከፍተኛ ምስጋና አቀርባለሁ። በእውነት ምንም ቢሮክራሲ አላበዛብኝም። ጉዳዩ እንደነገርኩህ እንኳን ደህና መጣ ብለህ ስለተቀበልከኝ በሙሉ ይሄ መሴ ሾው ስኬታማ እንዲሆን ስላደረጋችሁ በእውነት አባይ ቲቪ በእውነትም የኢትዮጵያ ምርጥ ነው። ከዚያም በኋላ እንግዲህ እኔ ብዙ ዓመት እንግዲህ በኢትዮጵያ ቴሌቪዥን ለ18 ዓመታት ቆይቻለሁ። በኢትዮጵያ ቴሌቪዥን ቆይታዬ በጣም ብዙ ውጣ ውረዶች አሳልፌያለሁ። ብዙ ነገር አይቻለሁ። ተከብሬበታለሁ። ከሰው ጋር ተዋውቄበታለሁ። ክብር አግኝቼበታለሁ። በእውነት ኢትዮጵያ ቴሌቪዥን ለዚህ ስላደረሰኝ ለኢትዮጵያ ቴሌቪዥን ክብርና ምስጋና አቅርቡልኝ። በዚሁ አጋጣሚ የኢትዮጵያ ቴሌቪዥን ሰራተኞችና አመራሮች ለነበረን ቆይታ ከልብ ከልብ ምስጋናዬን አቀርባለሁ። ስለዚህ ይህ ፕሮግራም ያው ስኬታማ እንዲሆን እንግዲህ የህዝቡ ተሳትፎ ድጋፍ በጣም ያስፈልገኛል።
በእናንተ ድጋፍ፣ በእናንተ አስተያየት ጥሩ የመዝናኛ ፕሮግራም አቀርባለሁ ብዬ አስባለሁ። ከእናንተ ጋር እቀጥላለሁ። ስለዚህ ግሩሜ እዚህ እንኳን ደህና መጣ ስላልክ በጣም አመሰግናለሁ። አሁን ፕሮግራሜን ልጀምር ስለሆነ እናንተም ወደ መቀመጫችሁ ትችላላችሁ። እኔ ፕሮግራሜን እቀጥላለሁ ማለት ነው። የመሴ ሾው የመጀመሪያ ፕሮግራም ስለሆነ ለአምላክ ክብር ምስጋና ይግባው። አዎ እንግዲህ መሴ ሾውን ለማድመቅ እዚህ ስቱዲዮአችን ተገኝታችሁ በእንግድነት እዚህ የመጣችሁ ውድ እንግዶቻችን በጣም ከልብ አመሰግናለሁ ስለመጣችሁ። እንዲሁም ደግሞ መሴ ሾውን ለማድመቅ እዚህ ከጎኔ ሆነው በባህል እያጀቡኝ ያሉ ዲቲኤን የባህል ሙዚቃ ቡድን ምስጋና ይገባዋል። ምስጋና፣ ምስጋና። በጣም ጥሩ ነው። ዛሬ የመጀመሪያ ፕሮግራማችን ነው። ዛሬ ጎምቱ ጎምቱ እንግዶች አሉኝ። መጀመሪያው እንግዳዬ የሰርጌ ለታ የተሰኘው ፕሮግራም ነው። እንግዳችን ላለፉት ከ50 ዓመታት በላይ በኢትዮጵያ ስፖርት ታሪክ አሻራውን ያሳረፈ፣ በተጫዋችነት፣ በምርጥ ተጫዋችነት እንዲሁም በአሰልጣኝነት የኢትዮጵያ ብሔራዊ ቡድን አሰልጣኝ ሆኖ በማገልገል ከፍተኛ አስተዋጽኦ በማበርከት አንጋፋው ሰው፣ የስፖርት ሰው ጋሽ ሰውነት ቢሻው ከባለቤቱ ጋር መጥተው እዚህ የሰርጌ ለታ ይጫወታሉ። እንግዳችን ናቸው። ሁለተኛው እንግዳዬ ደግሞ የሙዚቀኞች ብፌ ነው ፕሮግራሜ። የሙዚቀኞች ብፌ እንግዳዬ ደግሞ ወድጃታለው ታምቼ አልቀርም፣ አፍቅሬያታለው ታምቼ አልቀርም፣ አልኩ ባያሜን አፈ ይለምልም፣ እኔ እንደ ወደድኩ ወሰንኩ አልቀርም፣ አፍቅሬያታለሁ ታምቼ አልቀርም። ከ40 ዓመታት በላይ በኢትዮጵያ የሙዚቃ ታሪክ ውስጥ ጉልህ ድርሻ ያለው ግጥም ደራሲ፣ ዜማ ደራሲ እንዲሁም ድምፃዊ አንጋፋው ድምፃዊ ንዋይ ደበበ እዚህ ይገኛል። የመጀመሪያ የሙዚቀኞች እንግዳዬ ነው። ስለዚህ ሁለቱን ቆንጆ ቆንጆ ጨዋታ እየተጫወትን አብረን እንቆያለን። ተመልካቾቻችን የመሴ ሾው ተጀምሯል። መሴ ሾው የምሽት የመዝናኛ ፕሮግራም በአባይ ቲቪ ይቀጥላል። አብራችሁን ሁኑ። ቅዳሜ ምሽታችንን እንግዲህ ፈታ ዘና እያልን እሁዳችንን እናሳምራለን ማለት ነው። ቅዳሜ በተለይ ምሽታችሁን ካሳመራችሁ እሁድ ፏ ብላችሁ ትውላላችሁ ለማለት ነው። መሴ ሾው ቅዳሜ ምሽት የሆነው ለዚያ ነው። ስለዚህ ስለ መሴ ሾው በጣም ጥሩ ነው። እንግዲህ ዛሬ ዝግጅታችንን ጀምረናል። ዝግጅታችንን የምንጀምረው ቀድሜ እኔ አንድ ላንጎራጉር መሰለኝ።
በደም ግባቷ ላይ ከሳቀች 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 ልጅቷ ከመልኳ ምናለኝ ከፍትፍት ከፍትፍት ከፍትፍቷ ፊቷ እምቦሽቦሽ ብላ ከሳቀች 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 ልጅቷ ከመልኳ ምናለኝ ከፍትፍት ከፍትፍት ከፍትፍቷ ፊቷ። ጠይም ዘለግ ያለች አፍንጫ ሰልካካ፣ ጠይም ዘለግ ያለች አፍንጫ ሰልካካ፣ ሳይቀርቧት በሩቁ ሳይዋት ምታረካ፣ ሳይቀርቧት በሩቁ ሳይዋት ምታረካ፣ ተቆጪ ከሆነች ካልተፈታ ፊቷ፣ ተቆጪ ከሆነች ካልተፈታ ፊቷ፣ ስም ቤት ዘጋናይ ሰው ውበቷ ጎረረድ ብላ ስቃ ታስቃለች፣ ጎረረድ ብላ ስቃ ታስቃለች። ቆንጆ ቁማ ቀርታ ፉንጋ ትዳራለች፣ ቆንጆ ቁማ ቀርታ ፉንጋ ትዳራለች። በደም ግባቷ ላይ ከሳቀች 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 ልጅቷ ከመልኳ ምናለን ከፍትፍት ከፍትፍት ከፍትፍቷ ፊቷ ደንቦሽቦሽ ብላ ከሳቀች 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 ልጅቷ ከመልኳ ምናለኝ ከፍትፍት ከፍትፍት ከፍትፍቷ ፊቷ። የበሰለ እንጆሪ ቢመስል ቅላቷ፣ የበሰለ እንጆሪ ቢመስል ቅላቷ ፈገግ ካላለች አይማርክ ውበቷ፣ ፈገግ ካላለች አይማርክ ውበቷ። ለቅላት ለቅላት በርበሬ ይበልጣል፣ ለቅላት ለቅላት በርበሬ ይበልጣል። ያለ ጥቁር አዝሙድ መቼ ይጣፍጣል? ያለ ጥቁር አዝሙድ መቼ ይጣፍጣል? ታይቶ የሚደነቅ ቁንጅና ቅርጽ ነው። ታይቶ የሚደነቅ ቁንጅና ቅርጽ ነው። ቁም ነገሩ ያለው ከነጎራዲት ነው። ቁም ነገሩ ያለው ከነጎራዲት ነው።
ውድ ተመልካቾቻችን፣ አሁን ፕሮግራማችን የመጀመሪያው የሰርጌ ለታ ፕሮግራም ነው። የሰርጌ ለታ ዛሬ ይጀምራል። ይህን የመጀመሪያው የሰርጌ ለታ እንግዳዬ አንጋፋው የስፖርት ሰው፣ በኢትዮጵያ የስፖርት ታሪክ ታላቅ አሻራ ያለው ጋሽ ሰውነት ቢሻውና ባለቤቱ ወይዘሮ ኢየሩሳሌም ከተማ ናቸው። በክብር ተቀበሉልኝ። ጋሽ ሰውነት ቢሻውና ወይዘሮ ኢየሩሳሌም ከተማ ጥሪዬን አክብራችሁ ጊዜያችሁን ሰውታችሁ ለቃለ መጠይቅ ስለተባበራችሁኝና እዚህ ስለመጣችሁ በጣም ከልብ ከልብ አመሰግናለሁ።
እኛም እናመሰግናለን።
እባካችሁ አመስግኑ። ይገርማል እኮ የሰርጋችሁ ዕለት እንግዲህ የዛሬ 46 ዓመት በጣም ብዙ ነው አይደል?
እጅግ በጣም።
ህዳር 11
ህዳር 11 1970።
70 ዓመተ ምህረት እኔ በተወለድኩ በዓመቴ ማለት ነው። አይገርምም? እስቲ ደግሞ የሚገርም እኮ ነው የጋብቻ ነገር። እንደው ከሰርግ ዕለታ በፊት አንተን ከደሴ ወስዶ ባህር ዳር፣ እሳቸውን ደግሞ ከአዲስ አበባ ወስዶ ባህር ዳር ሲያገናኝ ምን ይመስላል ጋሽ ሰውነት?
በቃ እኔ ስፈጠር እሷም ስትፈጠር እንድንጋባ እንደ ተወስኗል። በድንገት ተገናኝተህ የምትጋባው ነገር አይደለም። በድንገትም ተገናኝተህ የምታደርገው ጋብቻ በእግዚአብሔር የተወሰነ ነው።
ትዳር calculation አይደለም።
ትዳር calculation አይደለም። እንደዚህ አድርጌ እንዲህ አድርጌ እንዲህ አድርጌ ባደርግ አገባታለሁ የምትለው ነገር አይደለም። ይሄ የእግዚአብሔር ስጦታ ነው። የትም የትም ከየትም ቦታ ተገናኝተህ ትጋባለህ። እሱ ያጋባው ጋብቻ ደግሞ እንግዲህ 47፣ ሌላ 47 ዓመት ይቀጥላል ካሁን በኋላ።
በጣም ጥሩ፣ ረጅም እድሜ እንመኛላቸዋለን። እንደው ጋሽ ሰውነት ስሰማ ያን ጊዜ እንግዲህ በጣም መጥፎ ጊዜ ነው የ1969 ሰባዎቹ አካባቢና እንደው ጋሽ ሰውነት ባያገባ ኖሮ ሊገደል ይችል ነበር የሚባል ነገር ሰማሁ። እውነት ነው?
አሁን እንደዚህ የሚባል ነገር ነበረ። እንግዲህ ሁልጊዜ active ስትሆን፣ ሁልጊዜ ታዋቂ ስትሆን፣ ከብዙ ጋር ግንኙነት ሲኖርህ ስጋት ይኖራል። በሌላኛው አካል በኩል ስጋት ይኖራል። እኔ ምናልባት ከብዙ ሰው ጋር ግንኙነት የነበረኝ ያው በስፖርቱና መምህርም ስለነበርኩ በዚያ በዚያ ነገር
ታዋቂ ነበር። ከዛ ባህር ዳር ያን ጊዜ
ባህር ዳር
ኳስ ተጫዋች ነህ፣ መምህር ነህ።
ደሴም ታዋቂ ነበርኩ። ሰቆጣም ታዋቂ ነበርኩ። ባህር ዳር ብቻ አይደለም። እና በእግር ኳስ እግር ኳስ የተጫወተ ሁሉ ማህበረሰቡን በራሱ በክህሎቱ ስለሚያስደስት ተወዳጅነት አለው፣ ይወደዳል። እና እኔም በዚያ ጊዜ በጣም ተወዳጅ ነበርኩ በአካባቢው። ከህዝቡ ጋር ግንኙነት ነበረኝ። ግን ከህዝቡ ጋር ግንኙነት ስለነበረኝ ቀበሌ ሊቀመንበር ተመረጥኩኝ። አዎ፣ ይሄ ሊገደል ነው ይገደላል ምናምን የሚባለው theory የመጣው ከዛ በኋላ ነው። ከዛ በኋላ ቀበሌ ተመረጥኩኝ። ቀበሌ ስመረጥ የመንግስት ቤቶችንና የግል ቤቶችን መለየት ነበረብህ። ለይተህ የመንግስት ቤትን ቤት ኪራይ በተቀመጠልህ account ላይ ገቢ ማድረግ አለብህ። ይሄ የመንግስት ትዕዛዝ ነው። እኛ ተሰበሰብንና ለየን የመንግስትና የግል ቤት ብለን። እና አንድ ሰው፣ አንድ ትልቅ የመንግስት ሰራተኛ 10 ብር ያጭበረብር ነበር በወር። በየወሩ 10 10 ብር፣ የ7 ወር 70 ብር ስናገኝ አልከፈለም። ስለዚህ ይህን 70 ብር ክፈል አልነው። ያንን 70 ብር አስከፈልነው። ስናስከፍለው ቂም ያዘ። በአመቱ እኔ ወጣሁና ከምርጫው እኔ ወጣሁና እሱ ሊቀመንበር ሆነ።
ያ ጠቋሚ ሰውዬ፣ አጭበርባሪ ሰውዬ።
ያ ሰው 70 ብር ያስከፈልኩት ማለት ነው። ከዛ በኋላ እሱ ሊቀመንበር ሲሆን በምን ሊበቀለኝ ፈለገ እና እሱ እኮ የኢህአፓ ነው አለ።
በለው።
ኢህአፓ
ያን ጊዜ ከተጠቆመ ደግሞ ምንም አይነት
ትያዛለህ፣ ትያዛለህ፣ ትመረመራለህ ምናምን። እዚያም ምርመራም ተካሂዷል። ባህር ዳር አይደለም ጎንደር ነው። ከባህር ዳር ጎንደር በሄሊኮፕተር ሄጄ ነው ምርመራ የተካሄደው።
ወሰዱ።
ከዛ ደግሞ ምንም ነገር ሊገኝም አልቻለም። ማንም ማህበረሰቡ፣ ህዝቡ፣ ወጣቱም በሙሉ እኔ ከማንም ምንም ሳደርግ የሚያውቀኝ ስላልሆንኩኝ ተመልሼ ንጽህናዬን አረጋግጬ በሄሊኮፕተር ለመጀመሪያ ጊዜ ሄጄ አገር ጎብኝቼ በላንድ ሮቨር መጣሁ ተመልሼ።
ወደ ባህር ዳር ተመለስክ።
ከዛ በኋላ ይሄን ያደረጉ ሰዎች ስጋት ስላደረባቸው ሊያስገድሉኝ የሚፈልጉ ነበረ፣ ይበቀለናል በሚል ማለት ነው። እኔ እንኳን ልበቀለው ወንድሜ እሸሸው ነበር ሰውየውን ባገኘው። ከዛ በኋላ እንግዲያው ሌላም እርምጃ መወሰድ አለበት የሚል ውሳኔ ተወሰነ። ይሄ እንግዲህ አንደኛው ነው። እኛን ከሚበቀለን ወንደላጤ ስለሆንኩኝ በቃ አንድ ነገር አድርጌ ምሸፍት
ምንም የለውም፣ ሚስት ልጅ የለውም፣ ሊገለን ይችላል ብሎ አሰቡ።
አዎ። ስለዚህ በወንደላጤ ስለሆነ አንድ አደጋ ቢፈጥርስ የሚል ነገር መጣ። ይህን የሰማ ሰው ነገረኝ። ካላገባ ይሞታል የሚል ነገር ተነገረ።
ብታገባ ጥሩ ነው፣
ብታገባ ጥሩ ነው፣ አለዛ ችግር ይፈጠርብሃል። ማንን ላግባ? እና አንድ ጓደኛችን፣ የጓደኛችን ሳይሆን የእሷ አጎት ጓደኛ አቶ ለማ ይባላሉ። አሁን የሉም በሕይወት። እሳቸው ናቸው። ብታገባ ይሻላል ስለተባለ አንድ ጓደኛችን ኢየሩሳሌም የምትባል ልጅ ከአዲስ አበባ መጥታለች። የዚህ ቢሮ ጸሐፊ ሆና ነው የመጣችው እና እሷን ብታገባ ጥሩ ነው። ስሟንና ስልኳን ያዝኩኝና እባክህ አላገባም
ሰጡ።
ሰውየው ሰጠኝ። ከዛ በኋላ አቶ ለማን አገኘሁትና ጋሽ ለማ ከሊት የምትባል ልጅ ታውቃለህ እንዴ? አዎ ዘመዴን የኛ እኮ አካባቢ ልጅ ናት እናውቃት አውቃታለሁ አለኝ። ከዛ በኋላ አሳየኝ አልኩት። ያኔ እንዳሁኑ አይደለም፣ በጣም ጎፈሬ ነው፣ ጂንስ ነው።
ጎፈሬ ነበር።
ብስክሌት ደግሞ በከተማዋ አንደኛ ብስክሌት ነበረችኝ።
እሷን የነዳው ሄድኩኝና እንድትመርጠኝ ብዬ በኋላ ስትመጣ ከሩቅ ያቻትላለኝ።
ከሩቅ አሳየህ።
አሳየኝ ከሩቅ። በኋላ አሁን ዝም ብለህ ታስተዋውቀኛለህ እንጂ ሌላ ታሪክ የለም። ደብዳቤ ከአዲስ አበባ ይዤልሽ መጥቻለሁ ብዬ ነው እንግዲህ እኔ ያ ታክቲኩ ያ ነው።
ዘዴ አዘጋጀህ።
ሰው የመቅረቢያ አንድ ነገር ይዣለሁ ምናምን ብለህ ነው ማታውቃት ሰው እና መጣች።
እና ልጅቷን አየሃት።
አዎ አየኋት፣ መጣች። ተዋወቂው አላት። ተዋወቅን። ሰውነት እባላለሁ፣ ኢየሩሳሌም እባላለሁ ተባባል፣ ተዋወቅን። ከዛ ተለያየን። ስልኳን ይዣለሁ። በሚቀጥሉት ቀናት ደወልኩላት። በቀደም ጋሽ ለማ ያስተዋወቀንን ከአዲስ አበባ ደብዳቤ ይዤልሽ መጥቻለሁ፣ የት ልስጥሽ ስላት፣ እንደዚህ ፋብሪካ ይዘውና እዚህ የፋብሪካው ክበብ አለ፣ እዛ ላይ ክበብ ላይ እጠብቅሃለሁ አለችኝ። ጠበቀችኝ እዛ። እኔ ወረቀት አልያዝኩም ምን አልያዝኩም።
በስልክ ስትነግራቸው እሳቸው ጓጉ።
አዎ፣ ምክንያቱም እሷም እህቷ እዚህ ታስራ ነበር። ከቤተሰቧ information ይዤ የመጣው መስሏት ነው። በጉጉት እዚህ ቦታ ይዘውናለች።
ወይዘሮ ኢየሩሳሌም፣ ጋሽ ሰውነት ደውሎ ደብዳቤ መጥቶልሻል ብሎ ሲነግሮት ምን አሉ? እንደው ምን ስሜት ሰማው?
አዎ፣ ቅድም እንዳለው እንደገለጸው እህቴ ታስራ ነበር በዛ ወቅት። የባነሽ ተብላ ታስራ ነበር እና በቃ በጉጉት ነው ምን አይነት ደብዳቤ ይሆን ብዬ ነው የጓጓሁት። እና እሺ የት ትሰጠኛለህ ታዲያ አልኩት። ኋላ ፋብሪካ የመስሪያ ቤት ሻይ ክበብ አለ፣ እዛ ጋር ይሻላል፣ እኔ ቢሮ ነኝ፣ እዛ ይዘህልኝ ና አልኩት። እና በቃ ደስታ ነበር የተሰማኝ። ማለት ለሌላ ነገር መሆኑን አላወኩም።
እና ተቀጣጠራችሁ። ከዚያ በኋላ ጋሽ ሰውነት በጧት ነው ስንት ሰዓት ላይ ነው?
ጂንሴን ለብሼ ብስክሌቴን እየነዳሁ ሄድኩኝ። እዛ
ቂቅ ብላ ለ first impression ማለት ነው።
ያ በቃ ያ ጂንስ የድሮ ያው የምታውቀው ነው፣ አለባበሱ እሱ ነው። ሱፍ ምናምን ብዙም የተለመደ አይደለም። እና ሄዳ አገኘኋት። ቁጭ አልን። 15 ሳንቲም ነበረ ሻይ፣ አንድ ብርጭቆ ሻይ ጋበዘችኝ። ጋበዘችኝና የመጀመሪያ ጊዜ ቁጭ ብለን ማውራታችን ነው።
ደብዳቤ መጥቶላቸዋል። የግድ መጋበዝ ነበረባቸው።
አዎ፣ እና ጋበዘችኝ። ከዛ ሻዩን ስንጠጣ ስንጠጣ ቆየና ሻዩ አለቀ። ቁጭ አደረገውና ቁጭ ብለን መፋጠጥ ሆነ። አርስት የለም፣ አርስት የለም እና ተፋጠጥን።
ዝም አልክ።
አይ እኔ እኮ ስራ ትቼ ነው የመጣሁትና ደብዳቤው ስጠኝ አለችኝ። እኔ ደብዳቤ ይዤልሽ አልመጣሁም እንድታገቢኝ ነው አልኳት። ምን አለችኝ? እንድታገቢኝ ነው። ትቀልዳለህ እንዴ ብላኝ ጥላኝ ሄደች። 30 ሳንቲም ጋብዛኝ ከፈልኩ 30 ሳንቲም። ከዛ ሄድኩኝ። ከዛ ቀስ እያልኩ ምን ላድርግ ሄደች።
እሳቸው ሳይከፍሉ አንተ ከፈልክ። ተናዳ ሄደች።
ተናዳ ሄደች። 30 ሳንቲም ከፈልኩ። 30 ሳንቲም ቀልድ እንዳይመስል በድሮ ጊዜ በዛ ጊዜ 1 ሊትር ዘይት ይገዛ ነበር። 30 ሳንቲም ዝም ብሎ አይደለም። እና ጥላኝ ሄደች። ከፍዬ በሁለተኛው በሶስተኛው ቀን ስደውልላት አንተ ሰውዬ አትተወኝም ብላ ዘጋች። እንደገና ደግሞ በሁለተኛው በሶስተኛው ቀን ደወልኩላት። እውነትህን ነው እንዴ አለችኝ። አዎ እውነቴን ነው።
አዎ ሲደጋገም ይሄ ነገር ቁም ነገር ነው ብሎ አሰቡ እንዴ ወይዘሮ ኢየሩሳሌም?
አዎ።
አዎ እምልህ የዛ ሀሳብ አልነበረኝም። እኔ እንደውም መልቀቂያ አስገብቼ ወረቀቴን እየጠበኩ ነበር።
ወዴት ሊሄዱ?
ወደዚህ ወደ አዲስ አበባ ለመምጣት።
እህል ውሃ አስቀራ።
አልስቀር።
ጠየኳታ።
እህል ውሃ እኮ በጣም ይገርማል።
ከባድ ነው። አዎ፣ እና ያንን እየተጠባበቅኩ ይሄ አይነት ጥያቄ ሲመጣ
በእንትን በየጊዜው መደወል።
ይደውላል። ከዛ በኋላ እንዴ ምንድን ነው ይሄ ነገር ፈተና መሰለኝ። በቃ በእውነት እንደ ፈተና ነው የወሰድኩት። እና ለእግዚአብሔር እኔ እንደዚህ አይነት ነገር አላሰብኩም። እዚህም ለመኖር ሀሳብ የለኝም። እንዲህ አይነት ነገርም ውስጥ ለመግባት ፍጹም አላሰብኩም። አንተ ደግሞ ይሄን ነገር አመጣህ፣ ምንድን ነው እንግዲህ አንተ መልስ ስጥ አልኩና በቃ ለእግዚአብሔር ሰጠሁ በቃ። እና ከዛ በኋላ እንገናኝ ሲለኝ እሺ ብዬ አነጋገርኩት።
እውነትህን ነው ወይ ይህ ነገር?
አዎ ምንድን ነው እውነት ነው ወይ? እኔ እንደዚህ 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 ነው ለመሄድ ተዘጋጅቻለሁ፣ ወረቀቴን እየጠበቅኩ ነው እና ብዬ ጠየቅኩት።
ከዚያስ ልክ አግቢኝ ካልክ በኋላ ምን አልካት እንደገና?
ከዛ ቁጭ ብለን ቁጭ ብለን ተገናኘንና ማውራት ጀመርን።
ክርክር ነበር።
ያለውን ነገር በሙሉ ማውራት፣ አዎ ማውራት ጀመርን።
ፍርሃቱ ለቀቀህ።
ካላገባህ እንደዚህ ትገደላለህ ስለተባልኩ ነው፣ እንደዚህ እንደዚህ ነው፣ እና አንቺን ባገባ አልሞትም አልኳት። የሰዎችም ጥርጣሬ
እኔ ብዙ ጊዜ የማውቀው ካላገባሽኝ ሙቼ እገኛለሁ ነው እንጂ ካላገባሽኝ እሞታለሁ አይመስለኝም። ያንተ ግን የተለየ ነው።
አዎ፣ የምልሽ ተጽዕኖ መጣብኝ ከሌላ። እኔ እኮ እንደዛ አንቺ ካላገባሽ እሞታለሁ ሳይሆን እንገላለን ካላገባ የሚል መጣ
ተቃራኒ ነው።
እና ያ ደግሞ እንደ ላጤነት ነው ያመጣብኝ ጣጣ እንጂ አላገባም፣ በምንም አይነት ታምር አላገባም ነበር እኔ። ከዛ በኋላ
አይ ጓደኞች ሲነግሩኝ እኮ ሴት ይፈራ ነበር ማናገር ሁሉ ምናምን ይሉኛል።
አዎ፣ አላናግርም እኔ ሴት በቃ። እና ያው የሞት ዋናው ነገር ሲመጣ ግን ማናገር ብቻ ሳይሆን ሮጬም ማቀፌ ግድ ይልብሃል፣ ልትሞት ነው። ከዛ በኋላ እውነትህን ነው እንዴ አለችኝ። አዎ እውነቴን ነው። አሁን እሷ እንግዲህ ይሄንን አስቤ እነግርሃለሁ አለችኝ። ይሄን ቃል ያለችኝ ያኔ ታስሬ እኔ በሄሊኮፕተር ወደ ጎንደር ስሄድ ቤት ውስጥ ተለቅሷል። እነሱ ቤት ሳታውቀኝ አልቅሳለች። እሱ ከሆነማ ማግባት አለብኝ ብላ የወሰነችው ያኔ ነው።
አሁን ወደ ሰርግ ዕለት እንምጣና እንደው የሰርጉ ዕለት እንዴት ተቆረጠ ቀኑ? እንደው በሰርግ ይሁን ያለው ማን ነው? ወይዘሮ ኢየሩሳሌም ናቸው ወይስ አንተ ነህ?
አዎ እንግዲህ እሷ ትጨምርበታለች። እኔ ያው የተወሰነብኝን ይሄ አሉባልታውን ለመሸሽ ወዲያው እንጋባ በወቁልኝ በካርድ ካርድ እንበትና ሰውነትና ኢየሩሳሌም ተጋብተዋል የሚል ወሬ ይወራ። ከዛ በኋላ ማግባቴ ከታወቀ settle አድርጓል፣ ምንም ችግር አይገጥመውም ስለሚባል ይሄ የታሰበብኝ አደጋ ሁሉ ይቆማል ብዬ ስለወሰንኩ ከእሷ ጋር ቁጭ ብለን ተናገርና እሷ ትናገረው እንግዲህ እኔ አንተን ከሞት ማድን ከሆነ በቃ አብሬህ ለመኖር ወስኛለሁ ብላ ነገረችኝ። እሷ
ኧረ ሁለታቸው እንደዛ አይነት ብልህ ሴትም አለ።
ይሄንን እሷ ብትናገረው ኖሮ ጥሩ ነበረ።
እስቲ ያን ጊዜ የነበረውን ስሜት እሳቸው።
ያው ሰርግ ሁለታችንም አልፈለግንም። እንደው ዝም ብለን በወቁልኝ ካርድ እንበትን ስንል ያው ዘመዶች ይሻላሉ፣ በፍጹም አሉ። የእሱም የኔም እምቢ አሉ። እንደውም ወደ ሌላ ጥርጣሬ ውስጥ ገቡ። አሁን እሻል ፍቃዳቸውን እንትናል። ከዛ መጀመሪያ ያው እሺ ከማለቴ በፊት ጠራሁትና ተነጋገርን። እኔ አንተን ለማዳን ምን ኃይል አለኝ? እኔም ብታገባ እንዴት ነው ሊተውህ የሚችሉት አልኩት። እና አይ ትዳር መሰረተ፣ ከዚህ በኋላ ሌላ ነገር አያስብም በሚል ሊተውኝ ይችላሉ አለ። ከዛ እሺ እንግዲህ እግዚአብሔር አምላክ ቅድም ለእግዚአብሔር ሰጥቻለሁ ብያለሁ። አላቀውም ምን እንደሆነ፣ እሱም አያውቀኝ እኔም አንተዋወቅም።
በሞቱም አልቅሰዋል።
እንደገና ደግሞ እኔ ያለሁት ያው ካለሁበት ከኖርኩበት ትንሽ ራቅ ብዬ ነው። ምንም የማውቀው ነገር የለም። ስለዚህ ይህን ሰውዬ ነፍሱን እንዳድን ከመረጥከኝ በቃ ላንተ ሰጥቻለሁ፣ አገባዋለሁ እሺ ብዬ በቃ ወሰንኩኝ።
ይሄ ትክክለኛ ውሳኔ ነበር ማለት ነው። እና የሰርጉ ዕለት ህዳር 11 ሆና።
አዎ ቀኑን ወዲያው ይሄ የሆነው መሰለህ፣ እኔ እሷን ለመጀመሪያ ጊዜ ያገኘኋት ሰኔ 24 ቀን ነው። 69 ሰኔ 24 ቀን ነው። ከዛ በኋላ ይህን ሁሉ ውጣ ውረድ አልፈን አብረን ቁጭ ብለን ያወራንበት ጊዜ የተወሰነ አንድ ወር 2 ወር ላይ ነው። ከዛ በኋላ የሰርጉን ቀን መወሰን፣ እኛ ይሄ ያለው ችግር ከላያችን ላይ እንዲባረር እንጂ ይሄ ጥሪ፣ እስክስታ፣ ዘፈን ምናምን የሚባል ነገር በፍጹም አእምሯችን ውስጥ አልገባም። እና በካርድ ልናደርገው መቼ ቀኑን እናሳጥረው ወደዚህ ህዳር 11 ቀን አሳጠር ነው። እሷም ለቤተሰቦቿ እኔም ለቤተሰቦቼ ተናገርኩ። እንዴት እኔማ በቃ እንጨት መግዣ የለህም ነው የተባልኩት። ሰርጉን ፈርተህ ነው እንጨት መግዣ የለህም? አረ እንጨት መግዣ አለኝ። በእርግጥ ሰርጉን ያን ሰርግ ለመሰረግ አቅሙ የለኝም። እንጨት ግን 50 ብር ብገዛ ለሰርጉ የሚሆን እንጨት ማለት
የእንጨቱን ብቻ ታልተባልክ?
አዎ እንጨት መግዣ የለህም ተባልኩ። አረ አለኝ። በቃ ስለዚህ ሰርግ ይኖራል ተባልኩኝ። የእሷም ምን ሆነሻል ተባለች። አይ ሰርግማ አጎቷም እዛ የነበሩት አጎቷም አቶ ሰይፈ ይባሉ ነበር። እንዴት ነው ዝም ብሎማ መሄድ የለም ተብሎ በሁለታችንም በኩል ድል ያለ ሰርግ ተሰረገ። እኔ በእውነቴን ነው የምነግርህ።
ስንት ብር ፈጀ ያን ጊዜ?
ምን የምልህ በምን በሬ ብትገዛ ምናምን ብትገዛ 3,000 4,000 ብር ነው የምትገዛው።
የሰርጉ ወጪ?
እንዳሁኑ 500,000 ብር አለ።
ስንት በሬ ነው የተገዛው?
ሁለት በሬ ታርደዋል። እና አንድ ገጠር ቡሬ የምትባል ሀገር አለች፣ ጎጃም ውስጥ ነው። ቡሬ የምትባል ከተማ አለ፣ ገጠር ከተማ አለች። እዛ ናቸው ቤተሰቦች ያሉት። በቃ በርበሬው፣ አዋዜው፣ ቢላዋው፣ የስጋ መቁረጫው ሁሉ ከዛ ተጭኖ ነው የመጣው። ተጭኖ መጣ። እዛ ሁለት በሬ ታረደ። በጉ ምናምኑ ልነግርህ አልችልም። የሚጠጣው ምናምኑ ሰው ነው ያመጣው።
ስለዚህ 10,000 ብር አልሞላማ በሰርጉ ሲሰረግ።
10,000 ማት ነው፣ ሚሊየን ነው በዚያ ጊዜ my friend፣ 4,000 ብር አይወጣም። እና ያ ሆነ፣ ሰርጉ ተሰረገ። እጅግ በጣም በጣም ትልቅ ትልቅ ሰርግ ነበረ። የሙሽራ መኪናዋም ደግሞ አንድ መኪና 504 ነበረች። በቃ እሷ ብቻ ናት ከተማ ውስጥ የነበረችው። አቶ ታከለ ዳኘው ይባላሉ።
የትኛዋ ናት እስቲ መኪናዋ እናያት እስቲ። ይቺ ናት?
እስኪ አዎ፣ አዎ፣ እቺ መኪና ናት።
ይቺ መኪና ናት?
አዎ።
እስቲ ስለ እሷ ታሪክ ንገረኝ።
የእሳቸው መኪና ናት እቺ። እና እሳቸው በአንድ ነገር አልተግባባንም ነበረ ከኔ ጋራ።
መቼ?
እኔ ሊቀመንበር አዎ ሆኜ እሳቸው የሚፈልጉት ነገር ነበረ።
ሊቀመንበር እያለ? ምን ነበር?
የቤት ኪራይ ይፈልጉ ነበረ። በእኛ እኔ ባለሁበት ቀበሌ 2 አንድ ቤት ይፈልጉ ነበረ። ሁሉም ሰው በየቀበሌው ይከራያል እንጂ ሌላ ቀበሌ መጥቶ አይከራይም። ያ ህግ እኔ ለእሳቸው እንዳልሰጥ አገደኝ። ስለዚህ አይ በቀበሌ ነው እንጂ በዚህ አይሰጥም። በኋላ እሳቸው ያንን አካባቢ ፈልገውታል። ያንን ቤታቸውም ፊት ለፊት ነው፣ ቦታውን ፈልገውታል። ከዛ በኋላ እምቢ ስላቸው የሆነች ሳንቲም ነገር ለጓደኞቼ ይልካሉ። አሁን ነፍሳቸውን ይማር የሉም። በኋላ እኔ ደግሞ አሽገው፣
በፖስታ አሽገው ጉቦ ብጤ
መሳይ እንደ ጉቦ አይነት ላኩልኝ።
እንደ ጉቦ
ጓደኞቼ ምንድን ነው ዛሬ ቢራ እንጠጣለን ልንደሰት ነው ምናምን፣ ምንድን ነው ብር ይኸው በፖስታ ሳየው ብር ማን ከየት መጣ? አይ እንደዚህ ጋሽ ታከለ ልኮ ነው ምናምን። አሁን አብዮት ጠባቂ ጠርቼ እንዳላሳስራችሁ አልኳቸው። ሊቀመንበር ነኝ አለ። እንዳላሳስረ ይዘህ ይሄን ብር ይዛችሁ ሂዱ አልኳቸው።
አልቀበልም አልክ።
በፍጹም አልቀበልም አልኩ። ሄደው ለእሳቸው ሰጡ። እሳቸው ያ ገንዘብ ቤቱን በማጣታቸው ሳይሆን ገንዘቡን ባለመውሰዴ የመጨረሻ ወደዱኝ፣ የመጨረሻ ክብር ሰጡኝ። በኋላ ጊዜው አለፈ። እሳቸውም ሌላ ቦታ ተከራዩ።
ሰርግ ዕለት መጣ።
በኋላ ህዳር 11 ቀን ከመድረሱ በፊት ካርድ ሳድል ጋሽ ታከለን አለፍኩት። እኔ አንተ ነው የምለው። ጋሽ ታከለን አለፍኩት። ሳልፈው ምን ታልፈኛለህ? የሰርግህን ጊዜ ካራባቴን አስሬ እኔ ነኝ ሾፌር ራሱ እመጣለሁ።
ለምንድን ነው ያሉት ይሄንን?
አልሰረቅኩትማ፣ ያን ገንዘብ አልወሰድኩትም፣ ከሱ ጉቦ አልበላሁትም። በበላው ኖሮ ዞር ብሎ የሌባ ይለኝ ነበር። እና ያንን ስላልወሰድኩበት በቃ የመጨረሻ ተደስቷል።
ንጹህ ሰው ነው፣ እውነተኛ ሰው ነው ብለው ልባቸው ውስጥ ተቀምጠሃል።
ወዶኛል። ከዛ በኋላ እኔ ነኝ የምመጣው። የሰርጉ ጊዜ መጣ። ከረባቱን አድርጎ ጥቁር ልብስ ለብሶ መጥቶ ሾፌራችን እሱ ነበረ። እሺ ተባብለን ድንኳን ተድኮ ሰው ገብቶ እዛ እየተዘፈነ አናስገባንም ብለው ጦርነት ከፈቱ።
ሰርጉ ላይ ያጋጠመው ገጠመኝ አለ መሰለኝ።
እንግዲህ እሷ ኧረ መብራትም ልታጠፋ ነበር የሆነ
ረብሻ ተፈጠረ። እስቲ እሱን ይንገሩኝ እስቲ።
ሶስት እንትኖች አሉ ማስታውሳቸው። አንደኛው አሁን ያለው ነው ማለት አረፈዱ። በጣም ከተባለው ሰዓት ውጪ በጣም ዘገዩ።
ሙሽራው?
አዎ እንዳልነህ ያው ጊዜው ደግሞ በጣም በጣም ቆሻሻ ሰዓት ነበር፣ የሚያሰጋ ሰዓት ነው። እና በቃ ሀሳብ ገባኝ። የምልህ አውቀው እንደው ለተንኮል አሰሯቸው ማለት ነው ወይስ ምንድን ነው? ለምንድን ነው የሚያረፍዱት? ይሄ በጣም ነበረ በቃ የረበሸኝ የምልህ።
መዘግየታቸው።
አዎ ዘገዩ። ሁለተኛው ደግሞ ሲመጡ ይሄ አናስገባም የሚባለው ነገር አለ።
ጠብ አለ።
በቃ አፍነው ሊገሉኝ የምልህ እዛ ቁጭ ብዬ እንዲህ ሲገቡ በቃ ላብ በላብ ሆኜ በቃ የተለየ ሆነ።
አለ።
በቃ የተለየ በልመና ነው ባካችሁን፣ ኧረ ገደላችኋት ምናምን ተብሎ ይሄ ምንም አልረሳውም የምልህ።
በጣም ይገርማል።
አዎ።
የሻማዋ ጉዳይ።
አዎ ሶስተኛው ሻማው ነው።
እስቲ ሻማዋን አሳዩ።
ስንወጣ፣ አዎ።
ቆይ ሻማዋን እናያት።
ሻማው አለ እንዴ?
እቺ ሻማ ናት።
ይሄ ስንወጣ ይሄውና።
መኪናው ይሄ ነው፣ አዎ።
አዎ፣ እቺ ሻማ ናት። አዎ፣ ሻማ ያዡ
አዎ። ይሄ ልጆች ህጻናቶቹ ይዘው በቃ በዚህም ወታደር ነው፣ በዚህም ወታደር ነው። በቃ ተረበሽኩ። ያላየሁት ነገር ሆነብኝ እና ልጆቹ እንዲህ ፊት ለፊት ሆነው የሚቀጣጠል ነገር ሁሉ መሰለኝ። ዘለልኩና እፍ ሻማውን።
46 ዓመት በሰርግ ጊዜ ቀርብ የነበረው የምግብ አቅርቦትና ይሄ መጠጡ እስቲ ንገረኝ ጋሽ ሰውነት።
ይሄ ውስኪ ምናምን የሚባለው ብዙ የተለመደ ነገር አይደለም። ጠጅና ጠላ ነው የሚቀርበው እና ጠላ ቢሉህ ጠላ አይደለም፣ በጣም special ጠላ ነው። ጠጅ ቢሉህ ደግሞ ጠጅ አይደለም፣ የማር ሀገር ነው። በቃ ማር ነው። እንዲያውም በዚህ አጋጣሚ እኔን ይጠሉኝ ከነበሩ አብዮት ጠባቂዎች ውስጥ ያ ድንኳን ለነገ ሰርግ ተጥሏል ድንኳን እና አዩ መጥቶ ጎበኙ። በየመንደሩ ይጎበኛሉ። አረሳውም አለ ሰውየውም በህይወት አለ። አሁን አግኝቼዋለሁ፣ ግን አላናገርኩትም። እና ድንኳኑን አየ። አይ ቁጭ በሉ ቁጭ በሉ ተብሎ ያው ይቀመሳል። ወጡም የተሰራ ስለሆነ ቅዳሜ ቀን ነው፣ ይቀመሳል እና ጠጅ ተሰጠው። ያችን ጠጅ ወሰደ ወሰደና ስማ እከሌ፣ ይህን ድንኳን ጸረ አብዮተኞች እንዳያፈርሱት ክትትል አድርጉ ብሎ መመሪያ ሰጠ። እንግዲህ አስበው ስንት ነገር ያላደረገኝ ያደረገኝ ሰውዬ ሁለቷን ጠጅ ሲቀምስ ድንኳን በጣም በጣም።
የጠጁ ኃይለኝነት ማለት ነው። ብው አለ።
እና ጠጁ እና የሚጠጣው ጠላ እና ካቲካላ።
ካቲካላም ነበር እንዴ?
አረቄ አለ። አዎ፣ ካቲካላ ይዘው ይመጣሉ።
በሰርግ ይቀርብ ነበር።
የሚችሉትን የምጠራቸው ሰዎች ይዘው ይመጣሉ። እዛ እንግዲህ የሚፈልግ ካቲካላዋን ይቀምሳል። እነዚህ መጠጦች ነበሩ እኛ ቤት።
እስቲ ሰንጋውም ትልቅ ነበር አሉ በሬው፣ ያ በ3,000 የተገዛው በሬ እኔው እንዴ ሲቆርጥ
ይሄ ሽንጡ፣ አዎ፣ ሽንጡ ነው። ይሄ አዎ፣ ትልቅ ነው። ትልቅ።
በ3,000 እንግዲህ ትልቅ አሁን ስንት ሺህ ገብቷል አሁን?
እኔ አላውቅም። አሁን አላውቀውም።
አሁን 50 ሺህ 60 ሺህ የሚሸጥ ነው ይመስለኛል።
አዎ፣ እንደዛ ይመስለኛል ነው።
ግን በ black and white ፎቶ ምንም ስጋ ትክክለኛ ትልቅ ስጋ መሆኑ አያስታውቅም እንጂ።
አዎ፣ ያ በእኛ ጊዜ የነበረው ይሄ ነው እንግዲህ ትልቁ ስልጣኔ።
ፎቶ ሁሉ black and white ነው።
Black and white ነው።
ቪዲዮ የለም ያን ጊዜ መቼም።
የለም፣ ቪዲዮ የለም።
ፎቶዋን በ black ናት።
አዎ፣ ፎቶውም
ስንት ብር ነበር የምትነሱት ፎቶግራፍ?
ምን 1 ብር ነው፣ 1 ብር፣ 1 ብር ነው ፎቶግራፍ ከ1 ብር በላይ አለ። 1 ብር ትልቅ ነገር ነው በነገራችን ላይ። 1 ብር።
የምትቆርሱት ኬክ ቆረሳ ነበር?
ኬክ የሚባል የለም። አሁን ነው ኬክ ያለው።
ምን ነበር የምትቆርሱት ነገር የለም?
ምንም የምትቆርሰው ነገር ያው እንጀራ ነው የምትቆርሰው።
እንደው በዳቦ ድፎ ዳቦ አልነበረም? የለም።
አለ።
እና ባህር ዳርም ደወል አድርጌ ጠይቄ ነበርና ያን ጊዜ የከተማው ሰው ነው አሉ የመጣው የሰርጋችሁ ዕለት እና ሳይጠሩ ራሱ የመጡ ሰዎች አሉና እነዛ በተለይ የሆኑ ሳይጠሩ በ group የመጡ ሰዎች እነማን ናቸው?
ዳቦ። 42 ናቸው በቁጥር። 1 ብር መክፈል አቅቷቸው 1 ብር ከ50፣ እንግዲህ 3 ብር የነበረው መንግስት ግማሽ ዋጋ ቀንሶ በብር ከ50 ነበር የሚከራየው ደርግ እንደመጣ ማለት ነው። 4 ብር የነበረው 2 ብር፣ 5 ብር የነበረው 2 ብር ከ50 የቤት ኪራይ የነበረው እና የቀን ስራም ሆነ ስራ ለተወሰነ ጊዜ ተቋርጦ ስለነበር እነዚህ ሰዎች የቀን ስራ ሰርተው ገቢ ማግኘት አቃታቸው። እንኳን የቤት ኪራይ ሊከፍሉ ለራሳቸውም ምግብ መግዣ የተቸገሩበት ጊዜ ነበር እና እኛ ተሰብስበን በቃ እነዚህ ሰዎች ከሌላቸው ምንድን ነው የምናደርገው? በቃ ይኑሩና ይኑሩና በኋላ ገንዘብ ሲያገኙ እንዲከፍሉ መተማመኛ እናስፈርማቸው እንጂ አናስራቸውም፣ ልጆቻቸውን ሴት እናደርጋለን አለን። በዚህ ተስማማን። እነሱም በነፃ ኖርን። መጨረሻ ላይ ስራ በሚጀመርበት ጊዜ እየሰሩ ለእኛ መክፈል ጀመሩ። ይሄ ነገር እንደ ውለታ ቆጥረው እነዚህ 42 ሰዎች አልጠራዋቸውም። ማታ ማታ ቀን ቀን ወደ ማታው ላይ ሁሉም ያው ነጠላውን ምኑን እየለበሰ አንዳንድ ጠርሙስ አረቄ ይዞ ቤት ሲጫወቱ አምሽተው ሄዱ። እኔ በህይወቴ አልረሳውም ይሄን።
ሰርግን አደመቁልን።
ማድመቅ ብቻ አይደለም፣ በጣም የተለየ አደረጉት እንጂ።
ያን ጊዜ የሚዘፈኑ ዘፈኖች ምን ነበሩ? እንደው የዛሬ 46 ዓመት አሁን ከሚዘፈኑ ዘፈኖች መቼም የተለዩ ናቸው። እንደው ወይዘሮ ኢየሩሳሌም ያውቁ ያስታውሳል? የሚዘፈኑ ዘፈኖች?
ያው የኛ ሙሽራ ነው።
የኛ ሙሽራ እስቲ በሉ፣ የኛ ሙሽራ ከረሜላ፣ የኛ ሙሽራ ከረሜላ። እንትን ሳናስገባም ሰርገኛ እደጅ ተኛ። ጋሽ ሰውነት፣ ስለ ሚዜ እናውራና አንድ ፎቶ አየሁኝ ስለ ሚዜ። ይሄ ፎቶግራፍ ሚዜዎች ናቸው ከዳርና ከዳር።
አዎ።
እምልህ የተለያየ ልብስ ነው የለበሱት። ምንድን ነው ምክንያቱ? Real ሚዜዎች ናቸው? ምንድን ነው የሚዜው አለባበስ?
ያለውን ለብሶ ነው የመጣው።
ያን ጊዜ እንደዛ ነው እንዴ?
ያኔ እንደዚያ እንዳሁኑ ተከራይቶ ጂኒ ጃንካ የለም። የራሱን ለብሶ ይመጣል። በቃ ከረባቱን አድርጎ ይመጣል። ተቀባይነት አለው። ያው ነጭ የለበሰ
ግን አንዱ ከአንተ ጋር ተመሳሳይ ልብስ የለበሰ አለ።
እሱ ዋናው አንደኛ ሚዜ ነው።
ስር ሚዜ።
አዎ፣ ዮሐንስ።
ስር ሚዜ የግድ የሙሽራው ነው የሚለብሰው።
ዮሐንስ አስገዶም ይባላል። አሁን በሕይወት አለ። እሱ ሚዜ ነው። ከበስተጀርባ ደግሞ አራተኛ አለ። ጃኬት ለብሶ ይመጣል።
ሚዜው ነው፣ ሚዜው ነው።
ሚዜው ነው። አራተኛ ሚዜ ከኋላ አንድ ደግሞ ዳር አጠር ያለ ጃኬት የለበሰ ታየዋለህ። በቃ እኛ ዋናው ነገር ሰርግ ነው እንጂ አለባበስ የሚባል ነገር የሚገመገም
ግን ያን ጊዜ በባህሉ ስር ሚዜ ብቻ የሙሽራውን አይነት ይለብሳል፣ ሌላው የፈለገውን ነው የሚለብሰው።
በቃ እነዚህ ሚዜዎች ያለውን ነዋ ከየት አምጥቶ።
ግን አሁን እኮ አንድ አይነት ነው። ያው የሰው ተበድሮም ለጓደኛው ያደርጋል። በአሁኑ እንደዛ ነው።
በ1970 ዓመተ ምህረት የነበረው ሰውና አሁን ያለው ሰው ልዩነቱ ስልጣኔውም እድገቱም ይለያል።
የተለያየ ነው። ይለያያል። የወይዘሮ ኢየሩሳሌምስ ሚዜዎች ምን ያህል አንድ አይነት የለበሱት ወይስ የሴቶቹ አንድ አይነት ነው?
አንድ አይነት ነው አሉ እኮ።
ይሄ ነው።
አዎ፣ አንድ አይነት ነው የለበሱት።
አንድ አይነት ልብስ ተሰፍቶ ነው።
አዎ፣ ተሰፍቶ።
የባህል ነው፣
የባህል አይደለም።
የሚያብረቀርቅ ነገር ነው።
አዎ።
የእርስዎም ይቺ ልብስ እንደዚህ ነው እንዴ? ያን ጊዜ የሙሽራ ልብስ እ?
አዎ።
እንደዚህ ነው የሚሰፋ የነበረው?
የሀገር ልብስ ነው፣ ተሰፍቶ ነው። ይገርምሃል።
እስቲ ልብሷ እናያት።
ካባውም ምኑም ያው።
ካባም አላት። አዎ።
አዎ። ሰፊ ነው የሰፋው።
እስቲ እቺ ናት።
ይገርምሃል።
እቺ ስንት ዓመቷ ነው?
46 ዓመት።
46 ዓመት።
አለፋት እንደው።
አለች አሁን።
ልብሷ አለች።
አለች አሁን።
በጣም ይገርማል።
ካባውም አለ።
እ?
ካባውም ልብሱ ነጠላውም አለ።
ከላይ ያለው ካባው ነው። ነጠላው ከዚች ያለችዋ ናት። እቺ።
አንዳንዴ እንድትጎበኝ ያደረጓትን ቤት ነው።
ነው።
ሳጥን ውስጥ ነው የተቀመጠችው።
የሚጠይቅ ካለ።
አሁን decor ኡ፣ የሰርግ decor በጣም ተራቋል። እንደ ያን ጊዜ decor እንደዚህ ጌጣጌጥ የምታደርጉት ምን ነበረ በሰርጋችሁ ጊዜ?
ይሄ አበባ ምንጣፍ የሚባል አለ። ታውቀዋለህ?
ይሄ አንበሳ ያለው ነው ወይስ አበባ ነው?
ምንጣፍ።
ባለ አበባ።
ባለ አበባ አበባ ምንጣፍ የሚባል በቃ እሱ ከኋላ ይሆናል እና አበባ ምናምን ይደረግበታል። አለቀ። እሱ
ታችስ ባለላ ቀለም ይጻፋል?
የለም፣ ምንም የሚጻፍ ነገር ምናምን የለም።
የጋብቻ ድሮ እኔ ሳድግ በልጅነቴ ባለላ ቀለም ይጻፍ ነበር የጋብቻ ስነ ስርዓት ነው።
እኔ ሳገባ የአንድ ዓመት ልጅ ነበር ከአንተ።
አዎ።
አየህ።
ልክ ነው። አዎ። ጉዝጓዙ ምናምን ምን ነበረ?
ቄጠማ ነው።
ይሄ እንጂ ወረቀት ምናምን አለ።
ኧረ ቄጠማ ቄጠማ ምናምን ነው። በቃ ሳር ነው። አለቀ።
Decor ስ ምናምን ምንድን ነው የሚደረገው?
Decor ያው ከላይ እንግዲህ ድንኳኑ ስትሰራው ከላይ ምንድን ነው ሸራ ታለብሰዋለህ። ዝናብ ካለ።
በአዳራሽ ነው የተጋባችሁት?
በአዳራሽ ነው፣ ግቢ ውስጥ ቤታችን ቤቴ ግቢ ውስጥ እንጂ ተከራይተህ ምናምን።
የተሰራ አዳራሽ? ዳስ ምናምን አልጣለም።
ዳስ አለ።
ትልቅ
ድንኳን፣ ትልቅ ድንኳን።
ግቢያችን ሰፊ ስለነበረ ግቢ ውስጥ ነው ድንኳን የተደረገው እና
ሰርግ መኖሩን እኮ የሆነች ምልክት ነገር ነበረች። ምንድን ነበር የሚደረገው? ልክ ዳስ ላይ በሯ ላይ የሆነ ነገር
ዘንባባ ምናምን።
ዘንባባ ታደርጋለህ።
ዘንባባ።
እንደ ጥድ ነገር፣ እንደ ዘንባባ ነገር።
አዎ፣ ዘንባባ።
እና ባንዲራም ድሮ አስታውሳለሁ በልጅነቴ።
ባንዲራ ታደርጋለህ። በቃ ሌላ
የጋብቻ ቀናችሁን ታከብራላችሁ? እንደው ቀን ጠብቃችሁ ወይዘሮ ኢየሩሳሌም?
25ኛውን አክብረናል በደንብ።
የጋብቻ ዕለታችሁ ፎቶግራፉ እንደው አውጥታችሁ ታያላችሁ ወይ?
በስነ ስርዓት አዎ። በጣም አለን ፎቶግራፍ።
ታዩታላችሁ?
አዎ፣ እናየዋለን አለ።
ወይዘሮ ኢየሩሳሌም ያስታውሳል የዳቦ ስሙ?
መቅደሰ ወርቅ ነው።
መቅደሰ ወርቅ። ኦ መቅደሰ ወርቅ። ማን ነበር ያወጣው ያን ስም?
የእሱ ታላቅ ወንድም ናቸው። አሁን በህይወት የሉም። እሳቸው ናቸው የወጡት።
በ vote ነው እኮ ያን ጊዜ በድምጽ ነው አይደል? ሶስት አራት ስም ይወጣና
አዎ፣ ግን የእሱ ተመረጠ።
ነው ግን ይሄ ነው የተመረጠው።
የሱ ተመረጠ። አዎ ነገሩ የባለቤተሰብ ያወጣው ነው መሰለኝ የዳቦ ስም የሚጸድቀው። ይገርማል። አሁን እንደው ሰርጋችሁን ስታስቡ እንደው ምን ይሰማችኋል?
እንዴ በጣም እኔ ማግባቴ ደስ ብሎኛል። ከብዙ ነገር አድኖኛል። እኔን ከብዙ ነገሮች አድኖኛል። ምናልባትም ያ ግድያ የሚባለው ነገር እውነት ሆኖ ቢሆን ኖሮ ባላገባ ኖሮ ሞት ነበር። ያን ስላገባሁኝ አላወቅኩትም። ባላገባ ኖሮ እውነት ሞት ነበረ ምናምን ያን ወሬውን አስቁሟል። አንድ ሁለተኛ ጋብቻ ደግሞ ወደ አንድ እንድትመጣ ያደርጋል። ዝም ብለህ የትም ቦታ የምትባዝነውን የትም ቦታ የምትሮጠውን ነገር ወደ ቤትህ ትሰበሰባለህ እና በአጠቃላይ ያንተን በቃ ህይወትህን የሚቀይር ነው ጋብቻ።
ስለዚህ የሰርጋችሁ ዕለታ ባለውለታችሁ ነበር ማለት ነው።
የመጨረሻ።
እንደው ሰርግ በጣም አስፈላጊ ነው ከምትሉት ወገን ናችሁ ወይስ አያስፈልግም ከምትሉት ወገን ናችሁ?
ሰርግ ያስፈልጋል እምልህ ግን በመጠኑና በአቅምህ በስነ ስርዓቱ ያስፈልጋል። ለምን መሰለህ? አሁን እኔ የፈለገ አይነት ሰርግ ላይ ሄጄ ጥሩ ሰርግ ሳይ ምንም አይሰማኝም። ለምን? የእኔ ሰርግ በጣም ቆንጆ ስለነበረ በዛ ስላሳለፍኩ አይሰማኝም። ያን ባላረገው ኖሮ ሊቆጭ ይችላል እምልህ ይሰማሃል። እና ሰርግ አስፈላጊ ነው፣ ግን በአቅም በመጠን በቻልከው መጠን።
የመጀመሪያም የህይወት መጀመሪያ ምዕራፍ ነው አይደለ ጋሽ ሰው?
አዎ በጣም ሰርግ እኮ በቃ ሰው መሆኛ ነው። በቃ ወደ አንድ መስመር የምትመጣበት ነው። በነገራችን ላይ ህይወት ማለት ራስን መተካት ማለት ነው። ማንም ሰው እዚህ የተሰበሰበው በሙሉ ራሱን መተካት ካልቻለ ህይወት የሚባል ነገር የለም። ነገ እናልፋለን። እኔና እሷ ህይወት ተክተናል። Life reproduction ነው። እየተባዛህ ነው የምትሄደው። የግድ መጋባት አስፈላጊ ነው። ዘርን ለመተካት ህይወትን ለማቆየት መጋባት የግድ አስፈላጊ ነው። ጋብቻ ሲባል ደግሞ እውነተኛ ጋብቻ ነው። Artificial መሆን የለበትም። ለምን ትጋባለህ? ለምን አንድ ከወለድክ በኋላ ትጣላለህ? ምንድን ነው የፈለገ አይነት ተአምር ቢመጣ ያን ነገር መቻቻል ተቻችሎ ለማሳለፍ ጥረት ማድረግ ነው የሚያስፈልገው እንጂ ልክ በ calculation አግብተህ አንድ ከወለድክ በኋላ ተጣልተህ ቤቱን ወርሰህ ተካፍለህ ይሄ ምን ለማለት ነው? ቀሪው ጊዜስ ምን ሊኮን ነው? ከማን ጋር ነው? ብቻህን ብቻዬን ብቻዋን ልትኖረው እንዴት አድርጋ ትችለዋለች? ሰው ያስፈልጋታል እኮ የሚያዋራት የሚያናግራት ከጎኗ የሚያዋራኝ እንጂ ዝም ብሎ እንደዚህ ተጋባ ሆይ ሆይ ተባለ ተጨፈረ መለያየት ይሄ በፍጹም ሊሆን አይገባውም። ስለዚህ መጋባት ያስፈልጋል። ለምን? ህይወትን ለመተካት ዘርን ለመተካት።
የሰርጋቸውን ለታ ለሚጠባበቁ ጥንዶች አሁንም ላሉት እንደው ጋብቻቸው የተሳካ እንዲሆን ጥሩ ትዳር እንዲኖራቸው እንደው ምን ይመክራሉ እርስዎ? እንደው ከትዳር ምን መማር ይችላሉ?
ጋብቻ ምልህ ቀላል አይደለም። መጀመሪያ ማሰብ ያስፈልጋል። እኔ ሳገባ በእርግጥ የኔና የእሱ ሰርግ እንኳን ለየት ያለ ነው። ሁኔታውም የተለየ ነው፣ አመጣጡም ሁሉ የተለየ ነው። ነገር ግን በአሁኑ ጊዜ ያሉ ልጆች አብረው ረዥም ጊዜ ይቆያሉ። ፍቅሩንም ይጨርሳሉ፣ ሁሉንም ነገር ይጨርሳሉ ምልህ እና ያ ከሆነ ደግሞ መተሳሰብ፣ መከባበር፣ አንተ ትብስ እኔ ትብስ መባባል ትርጉም አለው። ጋብቻ ምልህ ዝም ብሎ አይደለም፣ አገባሁ ለማለት አይደለም ምልህ 46 ዓመት ስንቆይ ቀላል አይደለም ምልህ ችግር ሳይኖር ቀርቶ አይደለም። ያንን ችግር የኔን ችግር እሱ መወጣት አለበት፣ የእሱን ደግሞ እኔ መወጣት አለብኝ ምልህ ስራ ካለው ስራውን አክብሬ እንደ ክብደቱ ይዤ ምልህ ልጆች ብቻዬን ከሆነ ማሳደግ ያለብኝ ለእሱ ፋታ ሰጥቼ ልጆቹን እኔ እንትን ብዬ እንደዚህ እንደዚህ አይነት ነገሮችን መቻቻል፣ መተሳሰብ፣ መፋቀር መከባበር፣ እነዚህ ካሉ ረዥም ጊዜ መቆየት ይቻላል።
ምናልባት ይሄ የሰርግ ለታ ያመጣው በረከት አለ። ምን ያህል ልጆች ወለዳችሁ?
እኛ አሁን ሶስት ልጆች አሉ። ሁለት ወንዶች፣ አንድ ሴት አለች።
እንግዲህ 46 ዓመት በጣም ብዙ ነው እና ይሄ የሰርግ ለታ ፕሮግራም ጥንዶች እዚህ መጥተው የሰርጋቸውን ትዝታ እንዲያወሩን፣ ፍቅራቸውን እንደገና እንዲያድሱ ነው ዋናው እና የሰርጋቸውን ቀንም እያስታወሱ በትዳር እንዲደሰቱ፣ የትዳር ጊዜያቸውንም ለሰው ለህብረተሰቡ ትምህርት እንዲሰጡ፣ ፍቅራቸውንም እናንተ እንድታድሱ ነው። እና እንደው ጋሽ ሰውነት ለወይዘሮ ኢየሩሳሌም በ46 ዓመት ቆይታ ያለን ፍቅር እስቲ ግለጽላቸው።
ውድድ ያደርጋታለሁ። ሌላ ምን እላለሁ? በቃ።
ወይዘሮ ኢየሩሳሌም እንደው ለጋሽ ሰውነት ደግሞ እስቲ የ46 ዓመት ፍቅር ይግለጹ።
በጣም የማከብረው የምወደው ወንድሜ ነው እንጂ ባለቤቴ ማልለው ነኝ። ሁሉ ነገሬ ነው። በጣም ጥሩ ሰው ነው። ታጋሽ፣ አላማውን የሚያሳካ፣ ለቤቱ በጣም በጣም የሚሞት፣ ልጆቹን የሚያከብር፣ ልጆቹን የሚያፈቅር፣ እስካሁን ምልህ አግብቶ ከሄዱ በኋላ እንኳን እንደ ሕፃን የሚያይ ሰው ነው ምልህ እና እጅግ በጣም አክብሮትና አድናቆት አለኝ።
ጋሽ ሰውነትና ወይዘሮ ኢየሩሳሌም የመጀመሪያው የሰርጌ ለታ እንግዳ ናችሁ። ይህንን የሰርጌ ለታ ፕሮግራም መርቃችሁልናል። አሁን የምረቃ ስነ ስርዓት ነው የምናካሂደው። ዛሬ እዚህ ስለመጣችሁ የመጀመሪያ እንግዳ ስለሆናችሁ የኔ ልጆች አንድ ስጦታ አለን ብለዋል ለእናንተ እና አዳም፣ ሔዋንና ኤደን ወደ መድረክ ነው። ክብርት ባለቤቴም ስላለች እሺ፣ አሁን ስጦታውን ይሰጡናል አዳም። አዳም ስጦታውን ያው ይህንን በክብር በእኛ ስም በመሴሹ ስም በክብር የምታስቀምጡት ነው፣ ማስታወሻ እንዲሆናችሁ ነው። ልጆቹም ደግሞ ያው እናንተን አርአያን ተከትለው ለዚህ እንደሚበቁ ተስፋ እናደርጋለን።
በጣም እናመሰግናለን።
እንግዲህ ጥሬን አክብራችሁ እዚህ ስለተገኛችሁ ከልብ ነው የማመሰግነው።
እኛም እውነት ለመናገር ከሆነ የመጀመሪያ ሰዎች የሰርጌ ለታ ፕሮግራም ላይ የመጀመሪያዎቹ በመሆናችን እጅግ በጣም ከልብ እናመሰግናለን። ይሄ ፕሮግራም ቀጣይ ሆኖ አስተማሪ ሆኖ ሌሎችም ሰዎች እየመጡ ልምዳቸውን፣ ግንኙነታቸውን ለመጪው ትውልድ ቢያካፍሉ ይሄ ፕሮግራም ትልቅ ይሆናል። መስራቾቹም ይመሰገናሉ። ሌላም የተሻለ ከዚህ የተሻለ ፕሮግራም እንዲያዘጋጁ ፈጣሪ ይርዳቸው። ስለተቀበላችሁን ከልብ እናመሰግናለን።
በጣም እናመሰግናለን። ረጅም እድሜ ለጋሽ ሰውነት ቢሻውና ለወይዘሮ ኢየሩሳሌም ከተማ ረጅም እድሜ ጤና እንመኛለን። በሰርጌ ዕለት።